በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ ለአቡነ ገብረ መንፈስ ቅዱስ ዓመታዊ መታሰቢያ ክብረ በዓሉ ያደረሰን አምላካችን ልዑል እግዚአብሔር ክብርና ምስጋና ይድረሰው፣ አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። እንዲሁም ጻድቃን፣ ሰማዕታት፣ ቅዱሳን መላእክት፣ ሐዋርያት፣ ደናግላን፣ አባቶቻችን ነቢያት እንደየክብራቸውና እንደየማዕረጋቸው ክብር ምስጋና ይድረሳቸው፣ አሜን። አቡነ ገብረ መንፈስ ቅዱስ ጥቅምት 5 በዚች ቀን የታላቁ አባት አቡነ ገብረ መንፈስ ቅዱስ የዕረፍታቸው መታሰቢያ ነው። ጻድቁ የተወለዱት ግብጽ ኒሲሃ አካባቢ ሲሆን አባታቸው ስምዖን እናታቸው አቅሌስያ ይባላሉ። አባታችን ገብረ ሕይወት ጻድቃን አለቃ የቅዱሳን የበላይ ተጋድሏቸውና ድንቅ ተአምራቸው እንደ ሰማይ ከዋክብት የበዛ ቅዱስ ሰው ናቸው። ጻድቁን ክብር መናገር የሚችል ምን አንደበት ይኖራል? እንደምንስ ባለ ብራና ይጻፋል? ዜናቸውንስ ለመስማት የታደለ እንደምን አይነት ሰው ይሆን? አባታችን አቡነ ገብረ መንፈስ ቅዱስ ለ562 ዓመታት በዚች ዓለም ሲኖር እህል ያልቀመሱ፣ ምግባቸው ምስጋና ነውና፣ ልብስ ያልለበሱ፣ ጠጉር አካላቸውን ያልሸፈን ነበርና ሐዋርያው ሆነው ከግብጽ እስከ ኢትዮጵያ ብዙ ነፍሳትን ያድኑ አባት ሀገራችንን አስምረው አስራት እንድትሆናቸው ተቀብለው ምድረ ከብድ አካባቢ አርፈዋል።
እጅግ የበዛ ነው የጻድቃን ክብራቸው፣ ከፈጣሪያቸው ዘንድ የተለገሳቸው፣ እርሱን ለማገልገል ጸንተው ስለኖሩ በፈጣሪያቸው ፊት እነሆ ከበሩ።
ጻድቁ ገብረ መንፈስ ቅዱስ ገብረ ሕይወት ይባላሉ። በ562 ዓመታት ሕይወታቸው እንደ ሐዋርያት ከምድረ ግብጽ እስከ ኢትዮጵያ ወንጌልን ሰብከዋል። በዚህም በሚሊየን አእላፍ ለሚቆጠሩ ነፍሳት የድህነት ምክንያት ሆነዋል። ጻድቁ እንደ ሰማዕታትም ከሃዲ ሰዎች ብዙ መከራን ተቀብለዋል። እንደ ባህታውያን ለብዙ መቶ ዓመታት ሰው ሳያዩ ቆይተዋል። ለየት የሚለው ግን የጻድቁ ሕይወታቸው ነው። ከእልፍ አላፍ አጋንንት ጋር ተዋግተው ድል ማድረግ ችለዋል። የነሂሳው ኮከብ ገብረ መንፈስ ቅዱስ ለኢትዮጵያ ልዩ ፍቅር አላቸው። ስለ ሀገሪቱና ሕዝቡ ፍቅር ሲሉ ለ100 ዓመታት በደብረ ዝቋላ መከራን ተቀብለዋል። ምሕረትን ሲለምኑ ስጋቸው አልቆ በአጥንታቸው ቁመው ነበርና ሀገራችን አስራት ሆና ተሰጠቻቸው። ስለዚህም ነው በሀገሪቱ ውስጥ ከ2000 በላይ የጻድቁ አቡነ ገብረ መንፈስ ቅዱስ ገዳማት እና አድባራት ዛሬም ድረስ ያሉት።
የጻድቃን ክብራቸው ከፈጣሪያቸው ዘንድ የተለገሳቸው፣ እርሱን ለማገልገል ጸንተው ስለኖሩ በፈጣሪያቸው ፊት እነሆ ከበሩ።
በስምንተኛው ክፍለ ዘመን አካባቢ የተወለዱት አባታችን ያረፉት በ14ኛው መቶ ክፍለ ዘመን አካባቢ ነው። ፍጥረታት ሁሉ አዘው መጋቢት 5 ቀን ሲያርፉ ግሩማን መላእክት ገንዘው አካላቸውን ሰውረዋል። ሥላሴ የተሸከመ አካላቸው በጎልጎታ ተቀብሯል የሚሉም አሉ። ሰላም ለመቃብርከ ዘኢተ ከስተ ለባዕደ ከመቃብሩ ለሙሴ ወልደ ዮካአደ ዜና መቃብረ ከስ ገብረ መንፈስ ቅዱስ።
ቦዘይቤ በኢየሩሳሌም አጸደ ወበዘይቤ ወልደ በከብድ እንዲል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ዕረፍቱ መጋቢት 5 ቀን ነው። ይህ ደግሞ በታላቁ አብይ ጾም ወቅት ነው። ፍትሐ ነገሥት አንቀጽ 15 ላይ በአብይ ጾም በዓል ማክበር ይከለከላል፣ የሐዘን ወቅት ነውና ከበሮ አይመታም፣ እልልታና ጭብጨባ የለውም፣ ፍጹም ሐዘን እንጂ። የመጋቢት 27 ስቅለት ጥቅምት 27 ቀን እንደሚከበረው ሁሉ ወደ ጥቅምት 5 ቀን ተዘዋውሮ እንዲከበር ተደረገ። ለእግዚአብሔር ምስጋና ይሁን። እኛም በቅዱሳኑ ጸሎት ይማረን፣ በረከታቸው ከኛ ትኑር ለዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እጅግ የበዛ ነው የጻድቃን ክብራቸው፣ ከፈጣሪያቸው ዘንድ የተለገሳቸው። እርሱን ለማገልገል ጸንተው ስለኖሩ በፈጣሪያቸው ፊት እነሆ ከበሩ።
አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ የለጊዮን ጭፍሮች በስምህ አለቁ። አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ በጾም በጸሎት በመብረቅ ወደቁ። አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ በገድሉ አንጸባራቂ ታምሩ የገነነ። አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ በረከት ያገኛል ኪዳኑን ያመነ። አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ ስለቱን ይሰማል ጸበሉ ፈዋሽ ነው። አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ ገብረ መንፈስ ቅዱስ ለጠሩት አባት ነው። አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ እናቱ አቅሌስያ አባቱ ስምዖን። አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ ምግቡ ምስጋና ነው ተሰጥቶታል ኪዳን። አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ በክርስቶስ ፍጹም ሰላም እንደምንቆያችሁ። ይህ በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2015 ዓመተ ምህረት ተዘጋጅቶ ወደ እናንተ የሚቀርብላችሁ ስማኝማ ልጄ እኔ ልንገርህ የተሰኘ መንፈሳዊ ግጥም፣ አዘጋጅና አቅራቢ ናርዶስ ወለተ ተክለ ሃይማኖት። ስማኝማ ልጄ እኔ ልንገርህ፣ መመረጥ እኮ ነው ከላይ መቀባት፣ እንደዚህ ነው ማማር መታደል ከቤት፣ ኦርቶዶክስ መሆን አለው በረከት።
እስኪ ስማኝ ልጄ ልንገርህ ደግሜ፣ ይህ ክፉ ስጋቴ የውስጥ ህመሜ፣ 666 አድርገህ ምሳሌ፣ እባክህ አትሁን ለሰይጣኖች ሎሌ። ቆም ብለህ አስብ ጊዜ ውሰድና፣ ሃይማኖትን ጠብቅ ስማኝ በጥሞና፣ ሃይማኖትን ጠብቅ ስማኝ በጥሞና። የገሃነም በሮች አፋቸው ሰፊ ነው፣ ከገባህ በኋላ መውጫ እንኳ የላቸው። እናም ልጄ እውነትን መርምረህ እውነትን እወቃት፣ ሂድ ወዳለችበት ፈጥነህ ድረስባት። ስማኝማ ልጄ፣ ያለ ቦታው ተማግዶ በራሱ የሚነድ ቅብዝብዙ ይህ የእናንተ ትውልድ ወደፊት ይሮጣል መከራውን አዝሎ፣ ስጋ አንጠልጥሎ ነፍሱን ግን ጥሎ። በቃ ልጄ ይህ ነው ምግባሩ፣ ፍጹም ያልተማረ ከደቀ መዝሙሩ፣ ገሃነም ቤት ገብቶ የሚል እሹሩሩ። እናም ልጄ የሚሆንህ ላንተ ለነፍስህ ሐሴት ተዋህዶ እምነት እሷን ጠብቃት። ለሐሴትህ ቁልፍ መክፈቻ፣ ለሐሴትህ ቁልፍ መክፈቻ የአንድዬ እናት ድንግል ማርያም ብቻ የእውነቱ መንገድ መሆኗን አውቀህ ሁልጊዜም ለምናት ደጇ ላይ ቆመህ፣ ሁልጊዜም ለምናት ደጇ ላይ ቆመህ። ስማኝማ ልጄ እኔ ልንገርህ የተሰኘው መንፈሳዊ ግጥም ይህንን ይመስል ነበር። ውድ አድማጮቻችን ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን በልዑል እግዚአብሔር ስም ምስጋናዬ ከልብ ነው። የረዳኝን እግዚአብሔርን እያመሰገንኩ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።